ከሩሲያ ጋር ጦርነቱ ከተቀሰቀሰ ወዲህ በዩክሬን አብይ የተባለ መንግስታዊ ሽግሽግ ነው የታቀደው። ፕሬዝዳንት ቮሎዲሚር ዘለንስኪ ካቢኔያቸውን እንደገና እየከለሱ ይገኛሉ። በርከት ያሉ በካቢኔው የሚታወቁ ገጾች እየተሸኙ ሲሆን፣ አዳዲሶች በጦርነት ውስጥ በምትዳክረው ዩክሬን ፖለቲካዊ መድረክን ይረከባሉ። ሩሲያ የምትወስደውን ጥቃት በተጠናከረ ሁኔታ እያሰፋች በመጣችበት በዚህ ወቅት ከግማሽ በላይ ካቢኔያቸውን ለመተካት ፕሬዝዳንቱ ማቀዳቸው ነው የተሰማው። ኪየቭ ኢንዲፔንደንት ገጸ ድር እንደዘገበው እስካሁን 7 ሚኒስትሮች ስልጣናቸውን ለቀዋል። አንድ ፕሬዝዳንታዊ ረዳት ተባረዋል። ከነኚህ ውስጥ ደግሞ የውጭ ጉዳይ ሚኒስትሩ ዲሚትሮ ኩሌባ ተጠቃሽ ናቸው። እኚህ ሰው በጦርነቱ ለዩክሬን ድጋፍ ለማሰባሰብ ብዙ ኳትነዋል። ዲሚትሮ ኩሌባ የፕሬዝዳንት ቮሎዲሚር ታማኝ ዲፕሎማሲያዊ መልእክተኛ ሆነው እያገለገሉ ያሉ ናቸው። ከአውሮፓ እስከ ሰሜን አሜሪካ፣ ከላቲን አሜሪካ፣ አፍሪካ እስከ ሩቅ ምስራቅ በአራቱም ማዕዘናት ለዩክሬን ድጋፍ ለማሰባሰብ ባትለዋል። የዚህ ሰው ትናንት መልቀቂያ ማስገባት ብዙዎችን እያነጋገረ ነው። በእርግጥ እንደሳቸው ሁሉ የፍትህ፣ የአካባቢ ጥበቃ እና የስትራቴጂያዊ ኢንዱስትሪዎች ሚኒስትሮችና ሁለት ምክትል ሚኒስትሮች ስልጣን ለቀዋል። በእርግጥ እነኚህ ባለስልጣናት ፍጹም ከፖለቲካው ጨዋታ አለቀ ስለመባላቸው እርግጥ የሆነ ነገር የለም። ምናልባት ሌሎች ኃላፊነቶች ሊሰጣቸው እንደሚችል ይጠቀሳል። ፕሬዝዳንት ቮሎዲሚር ዘለንስኪ ለምን ካቢኔያቸውን እንዲህ መበታተን እንዳስፈለጋቸው በቂ ማብራሪያ እስካሁን አልሰጡም። ከትናንት በስቲያ ግን ጥቅል የሆነ ሐሳብ ተናግረው ነበር።
Перше, треба більше взаємодії між
የጸደይ ወቅት ለዩክሬን እጅግ ወሳኝ ይሆናል።
Autumn will be extremely important for Ukraine.
የመንግስት ተቋሞቻችን ዩክሬን የምንፈልጋቸውን ሁሉንም ውጤቶች ማሳካት መቻሏን በሚያረጋግጥ መልኩ መዋቀር አለባቸው።
Our state institutions must be organized in a way that ensures Ukraine achieves all the results we need, all of us. To this end, we must strengthen certain areas within the government and personnel decisions have been prepared.
ይህንን ለማሳካት ደግሞ የተወሰኑ የመንግስት መዋቅሮችን ማጠናከር አለብን። ግለሰባዊ ውሳኔዎችም እየተዘጋጁ ነው።
I also anticipate a different emphasis on certain areas of our foreign and domestic policy.
በውጭና በሀገር ውስጥ ፖሊሲያችን ላይ ልዩ ትኩረትም እንሰጣለን።
більше залучати інвестиції партнерів.
እንደ ቮሎዲሚር ማብራሪያ ወቅቱ እየተቀየረ ነውና እኩሌታው ካቢኔ ሊለወጥ ይገባል። ከጸደይ በኋላ ክረምቱ ይመጣል። ሩሲያ ደግሞ ከዚያ አትራፊ ለመሆን እየሰራች ነው። ሩሲያ እየፈጸመች ያለው ተከታታይ ጥቃቶች የዩክሬንን የኢነርጂ መሰረተ ልማቶች ኢላማ ያደረጉ ናቸው። ይህ ማለት በአስቸጋሪው የአውሮፓውያኑ ክረምት ወቅት ኢነርጂ አይኖርም ማለት ነው። ኢነርጂ የለም ማለት ሙቀት የለም ማለት ነው። ሙቀት ከሌለ በዛ ቆፈን የውጊያ ሞራልም አይኖርም እንደ ፈርስት ፖስት ትንተና። ስለዚህ ዩክሬን ለክረምቱ መዘጋጀት ይገባታል። ግልጽ ያልሆነው ግን የካቢኔ ሹምሽሩ እንዴት ያግዛል ነው። ምናልባት ፕሬዝዳንቱ እርምጃውን እየወሰዱ ያሉት ውስጣዊ ፖለቲካውን ለማድረቅ እና ስልጣናቸውን ለማንበር ሳይሆን እንደማይቀር ግምቶች ይሰነዘራሉ። ቮሎዲሚር የወታደራዊ ሕግ አውጀዋል። ስለዚህ ዲሞክራሲ የማይታሰብ ቅንጦት ሆኗል። የፓርላማ ምርጫ ባለፈው ዓመት መካሄድ ነበረበት። ፕሬዝዳንታዊ ምርጫም ለዚህ ዓመት እቅድ ተይዞ ነበር። ሁለቱም ግን ተራዝመዋል። ይህ ማለት ፕሬዝዳንቱ ስልጣንን ጠቅልለው ከመዳፋቸው አስገብተዋል። የተወሰኑ የፓርላማ አባላት ይህንን እየተቹ ይገኛሉ። በኪየቭ የአንድነት መንግስት እንዲዋቀርም ጥሪ እያደረጉ ቆይተዋል። የአሜሪካ ሴናተሮችም ይህን አካሄድ ሲተቹ የነበረ ሲሆን ፕሬዝዳንቱ በጦርነት መሃልም ቢሆን ምርጫ ማካሄድ አለባቸው የሚል ፍላጎት አላቸው። ምናልባትም የካቢኔ ሹምሽሩ ከዚህ ጋር የተያያዘ ሊሆን እንደሚችል ነው በርከት ያሉ ዘገባዎች ትንተናቸውን ያሰፈሩት። ምርጫ ባይካሄድም አዲስ መልክ በማምጣት ምልክታዊ ለውጥ ማድረግ። በአዲስ ዓመት መስከረም ሲጠባ ቮሎዲሚር ዘለንስኪ ወደ አሜሪካ ሄደው ለፕሬዝዳንት ጆ ባይደን የድል እቅድ ያሉትን እንደሚያቀርቡ ይጠበቃል። ለዛ የሚሆን አዲስ ቡድን ሳይፈልጉ እንዳልቀረ አልጀዚራ ጠቅሷል። ቮሎዲሚር በሚመኙት ድል ላይ ግን የሩሲያ የተጠናከረ ጥቃት ትልቅ ደንቃራ ነው። ሩሲያ በትናንትናው ዕለት አዲስ ጥቃትን ስታካሂድ ውላለች። ዘገባዎች 13 ሚሳኤሎችና 29 ድሮኖች መወንጨፋቸውን ነው የጠቀሱት። እንደ ሌቪቭ እና ፖልቶቫ ባሉ ከተሞች የደረሰው ውድመት ከፍ ያለ እንደሆነም ተጠቅሷል። እነኚህ ጥቃቶች በኪየቭ መንግስት ላይ ከፍተኛ ጫና እያሳደሩ ይገኛሉ። ፕሬዝዳንት ቮሎዲሚር ወዳጆቻቸው የአየር መከላከያ መሳሪያዎች እንዲደጉሟቸው እየተማጸኑ ናቸው። ዩክሬን ውስጥ በአውደ ውጊያም ሆነ ዲፕሎማሲያዊ ሁኔታዎች በድንገት እየተለዋወጡ ናቸው። ቮሎዲሚር ዘለንስኪና ቡድናቸው ጦርነቱን የያዙበት መንገድ ግትርነት እንደነበረው ጥቂት የማይባሉ አስተያየት ሰጪዎች ይተቻሉ። አዲስ ካቢኔያቸው ይዞ የሚመጣውን ለውጥ ደግሞ ጊዜ ይገልጠዋል።